لأنصرن الحق حتى أنني أسطو على ساداتكم بطعاني. الله صيرني عصا موسى لكم حتى تلقف إفككم ثعباني. بأدلة القرآن أبطل سحركم وبه أزلزل كل من لاقاني. هو ملجئي هو مدرئي هو منجني من
የሁሴን ጅብሪል ምን እንዳቸው ሰይድ ሁሴን አንድ ነጋዴ ወይ ነጋዴ ነው። የዛሬ 10 ዓመት ሁሴን ጅብሪልና ግጥማቸው አለና አንድ መጽሐፍ አበቃ። አዲስ አበባ እንዲህ ተምታታ ሰው ያን ለመግዛት አንዱ ወሰዱና ታላቁ ሰሌ ታላቁ ሰሌ እንዲህ ብለው ተናግረው እንዲህ ብለው ተናግረው የኮምቦልቻው ታላቁ መሐመድ አወል የሰፈር ማለት ሶሻሊስት ወይዘሮች ማለት የሃይማኖት መሪዎች እያለ በሙሉ ዘከዘከ። አዲስ ዘመን ጠራው ጋዜጣው። ይህ ሰውዬ ሁሴን ጅብሪልን አያውቃቸውም። እንኳን ሀገራቸውን አያውቁም፣ ታሪካቸውን አያውቁም። ይሄ የሚባሉት ግጥሞች የእሳቸው የመሆኑ እርግጠኛው አይታወቅም። አንደኛ። ሁለተኛ እነከሌ እነከሌ የሃይማኖት መሪ ናቸው እያለ ሴቶችን ሰብስቦ የፈለሰፋ ወይዘሪት መሰኪስ የኮምቦልቻ መሐመድ አወል ሁሴን ጅብሪል እያለ ጫጫ የሃይማኖት መሪ ይችላል። የእስልምና ሃይማኖት የሚመራቸው በሴት ነው የሚመራው። የእስልምና ሃይማኖት የሚመራቸው በቃል ነው የሚመራው። የሰውዬ ኪታብ የተጻፈው ኪታብ እንቃወመዋለን። አልኩና ጊዜ በጋዜጣ ያ ኪታብ እርግጥ ብሎ እስካሁን ድረስ አልተነሳም። ከዚህ ምንድን ነው የምንለው? እኔም ጽፌያለሁ ስለዚህ ነገር የሀበሻ ዑለሞችና ወልዮችን ኪታብ አብጅቻለሁ። ኪታብ ሳበጅ የሚቃወመውን እያቃወሙ ነው እንደዚህ እያለ የሚቀበለው ትክክለኛውን እየተቀበል ትክክል ያልሆነውን እየተቃወሙ ኪታብ አግኝቻለሁ። ሁለት አለኝ እንትን አልታተመ ሆኖ ነው በአረበኛ። ሁሴን ጅብሪልንም ሐቤት ሁሴን ባቡር ላይ ሁሴን ጅብሪል ምን እንደሆኑ፣ ተቂይ እንደነበሩ፣ ዓሊም እንደነበሩ፣ ዛኪር እንደነበሩ፣ አንዳንድ ሰፋሐት ይመጣቸው እንደነበርና ይሄ እንዲህ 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 ብለዋል እየተባለ የሚወራው የእሳቸው የመሆኑ እርግጠኛ መረጃ የለም የለም። በዘመናቸው አልተጻፈም። አንድ ሰው መረጃ ቢኖረው በዘመኑ ከሚባለው ተረካ ሰምቼ ጽፌያለሁ የሚል ሲኖር ወይ የዘመኑ እንጂ መዝግቦላቸው ነበር። አለዛ ምንም ሊያውቀው አይችልም። እንዲህ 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 ብለዋል የሚባለው ለኃይለ ሥላሴ እንዲህ ብለዋል፣ ለከሌ እንዲህ ብለዋል፣ ለአፄ ዮሐንስ እንዲህ ብለዋል፣ ለከሌ እንዲህ ብለዋል፣ እንዲህ ብለዋል የተባለ ሁሉ ቆጥሬ ቆጥሬ ይሄ ሁሉ ከሳቸው ለመሆኑ መረጃ የለውም። መረጃ ቢኖረው ጥሩ፣ መረጃውን ቢኖረው ጥሩ። ይሄ የሚባለው ምንድን ነው? ጥንቆላ ሳይሆን ፊራሳ ይባላል። ኢተቁ ፊራሰተል ሙእሚን ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ምንድን ነው ፊራሳ ማለት? አንተ አንድ ወንጀል ሰርተህ ተሸክም ሰው ዘንድ አትሄድ። ከግንባር የሚያየው ነገር አለ፣ ይታየዋል። አንተ እንዲህ አድርገህ አጠገብህ ትመጣለህ እንዴ? እውቀት ይሰጠዋል። ፊራሳ ይሄ ሴቶች ብለዋል መባሉ ሐቂቃውን ካቢትም ሲራሰተል ሙእሚን ያለው አይነቶች እናስገባቸዋለን እንጂ ጠንቋይ አንላቸውም የሚል እዛ ቆጠናል። እርግጥም ያ የተባለው ሁሉ እሳቸው ሆኖ ከተገኘ በጣም የሚያስቸግር አለ። ያልተባለ እስካሁን ድረስ ያለው ሁሉ ተነግሯል። ነገር ሁላ ተነግሯል። ኃይለ ሥላሴ ሁላ ተነግሯል። እርግጥ ነው ወይ? እውነት እርግጥ ነው ወይ? በየዘመኑ ታሪክ የገጠመኝ እያመጣች ሁሴን ጅብሪል ከሆነ እርግጥ በሆነ ታወቀ ሲራሰተል ሙእሚን ነው። ሁሴን ጅብሪል ማለት መጀመሪያ ወረሂ በኑ ባሆች የሚባል አካባቢ ነው ያሉ። ያክስታቸው ልጅ ሁሴን፣ ሰይድ ሁሴን የሚባሉ ትልቅ ተቂይ አሉ። አንተ ልጅ ለምንድን ነው የምትናገረው ያየኸውን ሁላ? ኧረ ተው ይሻልሃል። አልተሳቸውም። ያኛው ዓሊም እንደ በምናምናቸው በተስፋቸው መጣ የምትናገረው ለምንድን ነው እያሉ ይከለክሏቸው ነበር። በዚህ መካከል ራስ መኮንን የኃይለ ሥላሴ አባት ንጉሥ ሚካኤል ሂዶ ዱዓ አድራጊ ሰው እባክህ ስጠኝ ልጅ እንድወልድ፣ ኃይለ ሥላሴ አልተወለደም ይላል። ልጅ እንድወልድ ዱዓ አድራጊ ስጠኝ ብሎ ከንጉሥ ሚካኤል ይለምናል። ያንን ውሰድና ዱዓ አድርግለት በለው ይላል ንጉሥ ሚካኤል። ኧረ ተው ከሀገር አልወጣም፣ ሐረር ነው የተገኘችው ራስ መኮንን የሐረር ተዳዳሪ ነው። ኧረ ተው እባክህ ከሀገር አልወጣም፣ ምን ይላል ይሄ ሚካኤል ብዬሃለሁ አለ። የሕግ እንግዳቸው ጣሊትም አብራ ሄዳለች። ሄዱ፣ 4 ወር ዱዓ አደረጉ። የሚወልዱት ነገር አገናኝ 4 ወር ሌል ወነሃር ዱዓ አድርገው አንድ ወንድ ልጅ ሰጥቼሃለሁ ኢትዮጵያን የምትገዛ፣ ባይሆን ደመወዜ ቀላል አይደለም፣ ቁርአን ነው። አንተን ከብት፣ አንተን በሬ፣ አንተን ብር አይባልም። ኢትዮጵያ ላይ ቁርአን አልቅሶብኛል፣ ቁርአን ልትደውልልኝ ደመወዜ ነው። ከዛ ራስ መኮንን ተመልሶ ከቤተ እንግሊዝ 500 ቁርአን አምጥቶ በሐረር በሙሉ በየመስጊዱ እንዲቀራ አደረገ። እስካሁን ተራ ይቀራል። በቀን በቀን በየመስጊዱ ተራ ይቀራል ሐረር እስካሁን ድረስ ይገባል። ቁርአን ነው ደመወዜ፣ ቁርአን ሰማይ ላይ ተንጠልጥሏል፣ መሬት አውርድልኝ ብሎ ደመወዛቸው የሆነ ኃይለ ሥላሴ ተወለደ። ኃይለ ሥላሴ ሄደ ወደ ሐረር አበቃ፣ انتهى።
بسم الله الرحمن الرحيم። ጊዜ ስለሄደ ሼኻችን ጀዛኩሙላሁ ኸይረ ጀዛ በማለት
السلام عليكم ورحمة الله.